ሀሎ ተመልካቾቻችን እንዴት ናችሁ? ዛሬም እንደተለመደው በአዲስ ሀሳብ መጥተናል። እንግዲህ ስለ ኪያ ብዙ ነገር እያደረስኳችሁ እገኛለሁ። እንግዲህ ዛሬም አንድ የተለየ ነገር አለ። ያማን ምንድነው? እንግዲህ ሶፊን ቤካ ነው እንግዲህ ያ ካሜራማናቸው ነው ይሄን ሁሉ ጉድ የፈጠረባቸው እሱ ነው። ይሄን ያሳገታት የሚል ነው እንግዲህ ያለው መረጃ። እሱም ሶፊም እንግዲህ ልኩን ሲያስገባው የተወሰነ መረጃ የመናገር አዝማሚያ እያሳየ ነው። ነገር ግን ሁሉም በየአቅጣጫው እየሄደ ብዙ መረጃ እያገኙ አይደሉም። አሁን እንግዲህ አጋቹን አግኝቶ ብዙ መረጃ ወጥቶታል። እሱ እንግዲህ የሚለው ልጄ ችግር ላይ ስለሆነ፣ ልጄ ስለታመመ ያንን ችግር ለመፍታት ሲባል ነው እንደዚህ አይነት ነገር የገባሁት እንጂ አስቤበት አይደለም እያለ ነው። ቀልዱ መቼስ አይጠገብም። ልጅቷ በዛም ቢባል በዚህም አደጋ ላይ ወድቋል። ህይወቷ በጣም አስቸጋሪ ላይ ደርሳለች። በጣም የሚያሳስብ ሁኔታ እየተፈጠረ ነው ያለው። እንግዲህ እንዳያችሁትም ቶፋም ጉዳት ደርሶበታል። የብቻቸው እየሄዱ በተለያየ መንገድ እየሄዱ ነው ችግር እየተፈጠረባቸው ያለው። ዙሮ የሚያግቱ ሰዎች ሰንሰላቸው ከባድ ነው። እንግዲህ እስከ መሳሪያ ትጥቅ ያላቸው ናቸው። ስለዚህ በዚህ አይነት ሁኔታ ብዙም ናቸው። ስለዚህ እንደዚህ አይነት ነገር እያለ የብቻ መሄድ ራስን አደጋ ላይ መጣል ነው እንጂ ልጅቷንም ለማዳን አይቻልም። እንደተያችሁትም ቶፋም ጉዳት የደረሰበት ያን መንገድ በመከተሉ ነው። ያን መረጃ እያሉ እነ ሶፊም ሁሉም የኔም ሆኖ ተሰባስበው ቢሄዱ ኖሮ ልጅቷንም አግኝተዋት ነበር፣ መታደግ ይችሉ ነበር። ነገር ግን እየነካኩ ሌላ ችግር ይፈጥራሉ እንጂ ምንም የሚያመጡት ነገር የላቸውም። እንግዲህ እሷንም ፈጣሪ ብሎ እንግዲህ ያስገኛት ነው የሚባለው። ነገር ግን በጣም ጊዜያት ሲሄዱ ሌላ ነገር ሊፈጠር ይችላል። እሱን ማወቅ አይቻልም። ምን ያክል የተደራጀ ሌብነት እንደሆነ፣ የተደራጀ ዝርፊያ እንደሆነ እየተካሄደ ያለው ይህ ማሳያ ነው። ምናልባት እሷ በሚዲያም ስለምትታይ፣ በሚዲያም ስለምትታወቅ ነው እንግዲህ ነገሮች ሁሉ የወጣላት እንጂ ስንት የማይታወቅ ሰው ህይወቱ ሜዳ የሚቀር፣ መና የሚቀር ነው የሚሆነው። በጣም አሳሳቢ ነው ህይወቷ። እንግዲህ ብዙ ሰው ተጨንቋል። እንግዲህ እነሱም ተመልካቾች ብዙ ነገር እያሉ ነው። እንግዲህ ፈጣሪ ያስገኛት እያሉ ዱአ እያደረጉላት ነው። እንግዲህ ፈጣሪ ብሎ እንግዲህ እሷን ሲኑ ከተገኘች ምን እንግዲህ አስተያየቷ ምን እንደሚሆን ባይታወቅም እንግዲህ እሷን ፈጣሪ ያስገኛት። ነገሮች ግን እየከበዱ serious የሆነ ይመስላሉ። ነገር እነ ሶፊም እነ ቶፋም ግን የሚሄዱበት ርቀት በጣም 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 ማለት ከመረጃ አንፃር ጥሩ እየሄዱ ነው፣ ግን የተናጠል መሆኑ ችግር እየፈጠረባቸው ነው። ስለዚህ ሶፊም እንግዲህ ተበሳጭቷል። ቶፋም ስለተደበደበ ችግር የፈጠረባቸው የራሳቸው ካሜራማን፣ እንግዲህ ካሜራማኑ ብዙ ጊዜ ከኪያም ጋር ሰርቷል። የሚቀርጻት እሱ ነው ብዙ ጊዜ፣ እነ ምንቴምና ሌሎችም እንዳሉ ሆነው እንግዲህ እሱ ነው ይሄ ሁሉ ጉድ ያመጣባቸው። እንግዲህ እሱ እዛ መዝናኛው ራሱም ስለነበረ እሱ ነው እንግዲህ ነገሮችን አስተሳስሮ ሊያሳግታት ይችላል። ምክንያቱም የእሱም ቼኩም ያው የኩላሊት ታማሚ ስለሆነ ብር ስለሚያስፈልጋት 150,000 ተከፍሎት እንደሆነ ይሄ ሁሉ የሰራው። ያኛውም ደግሞ ያኛው አጋሽ ሹፌር የሚባለው እንደዚሁ ልጁን ነበር ነው እንዲህ ያሳገተው። Anyway የራስን ችግር ለመወጣት ሌላ ችግር መፈጠር ያለበት አይመስልም። በእርግጥ የጨነቀ ብዙ ነገር ይሰራል። ነገር ግን የራስን ጤነኛ የታመመ ሰው ለማሳከም ሌላ ጤነኛ ሰው አሳክሞ በሽተኛ ማድረግ የሚጠበቅ አይመስለኝም። ምክንያቱም ነገሮችን ሁሉ በሰላማዊ መንገድ እነ ሶፊና ቶፋን ቢጠይቋቸው መቼም እና አሁን የተወሰነ ድጋፍ ሊያደርጉለት እየቻሉ ቤካም እንግዲህ ወይ መናገር ፈርቶ ሊሆን ይችላል። ግን ከመናገር ግን እንዲህ ማድረግ የለበትም። Anyway ቪዲዮ like እና subscribe ማድረግ እንዳይረሳ። በያላችሁበት ሰላማችሁ ይብዛ። በሌላ እንግዲህ ጥሩ ዜና የሚያሰማን ያድርገን። በያላችሁበት ሰላማችሁ ይብዛ።